ሰላም ተማሪዎች፣ እንደምን ቆይታችኋል? የአማራ ክልል የስምንተኛ ክፍል የ ministry exam ውጤታችሁን ከሐምሌ 21 ጀምሮ ይፋ መደረጉ ይታወቃል። ነገር ግን በመሀል የምታዩበትን የሰዓት ገደብ ተቀምጦላችኋል ማለት ነው። ይህም የሰዓት ገደባችሁን ማየት የምትችሉበት የሰዓት ገደባችሁ ተሻሽሎ አሁን እንደገና እዚህ ጋር እንደምታዩት የአማራ ትምህርት ቢሮ እንዲሁም ደግሞ ቀለም ሚዲያ ቴክኖሎጂ ይፋ አድርጎላችኋል። የምታዩበትም ሰዓት እዚህ ጋር እንደምታዩት ከቀኑ 11 ሰዓት እስከ ጠዋቱ 2 ሰዓት ድረስ፣ እንዲሁም ደግሞ ከቀኑ እዚህ ጋር እንደምታዩት ከቀኑ 6 ሰዓት ከ30 እስከ 8 ሰዓት ከ30 ድረስ ውጤታችሁን ማየት ትችላላችሁ ማለት ነው። So በዚህ ምሳሌ መሰረት እያንዳንዳችሁ በያላችሁበት ቦታ ላይ ሆናችሁ በመጀመሪያ ውጤታችሁን ስታዩ እንደተለመደ VPN ታጠፉና ልክ እኔ እዚህ ጋር በማሳያችሁ ምሳሌ መሰረት፣ ምናልባት ቪዲዮችን ካላያችሁ ማለት ነው፣ በምታዩት መልክ ውጤታችሁ የምታዩበትን መልክ አለ ማለት ነው። እንደምታዩት የተማሪ ውጤት አሁን ቀን ነው። Of course 6 ሰዓት አልሞላም። ስለዚህ እያሳየ አይደለም ውጤቱ። ስለዚህ እናንተም አሁን በነገርኳችሁ ቀን ገደብ ወይም በሰዓት የሰዓቱ ገደብ ምሳሌ መሰረት በመጠቀም ከቀኑ 11 ሰዓት እስከ ምሽቱ 2 ሰዓት ድረስ እንዲሁም ደግሞ ከቀን 6 ሰዓት ከ30 እስከ 8 ሰዓት ድረስ ውጤታችሁን ማየት ትችላላችሁ ማለት ነው። ምናልባት ከዚህ በፊት እንዴት አድርጋችሁ ውጤታችሁን ማየት እንደምትችሉ ሀሳቡ የሌላችሁ ተማሪዎች ወይም ደግሞ እውቀቱ የሌላችሁ ተማሪዎች ደግሞ አሁን በማሳየው ቪዲዮ እኔ የምሰራውን እያንዳንዱ ነገር በማየት እናንተም ውጤታችሁን ማየት ትችላላችሁ ማለት ነው። So በመጀመሪያ እዚህ ጋር እንደምታዩት ኮምፒውተር ካላችሁ ይመረጣል። ከሌላችሁም ደግሞ እጃችሁ ላይ ባለው ስልክ ኔትወርክ በማብራት፣ ኔትወርክ በሚሰራ ስልክ ማለት ነው። Search bar ላይ Google Chrome ትከፍታላችሁ። ማንኛውንም browser ይቻላል። VPN ማጥፋት ይጠበቅባችኋል። So እዚህ ጋር ትገቡና search bar ኡ ላይ እኔ አሁን የምጽፈውን አብረን እንጽፋለን ማለት ነው። እዚህ ጋር እንደምታዩት የተጻፍኩላችሁን የአማራ.ministry.et ብላችሁ እዚህ ጋር ያለዋን website ኡን በትክክል ሳትሳሳቱ ጻፉትና ከዛ በኋላ enter ትሉታላችሁ። Enter ካላችሁት በኋላ ወደዚህኛው interface ይዟችሁ ይመጣል። እዚህ ጋር እንደምታዩት ወደዚህኛው platform ይዟችሁ ይመጣል ማለት ነው። ወደዚህኛው platform ይዟችሁ ከመጣ በኋላ እዚህ ጋር check my result የሚል ቦታ አለ። እሱን መንካት ትችላላችሁ። ካልሆነም ደግሞ እዚህ ጋር check result የሚል ቦታ አለ። እሱን አንድ ጊዜ መንካት ትችላላችሁ። ሁለቱንም ብትነኳቸው ተመሳሳይ ናቸው። So ከሁለት አንዱ ከነካችሁ በኋላ እዚህ ጋር ከታች ወረድ ትሉና እናንተ registration number ኣችሁን ብቻ እንድታስገቡ ይጠይቃችኋል። Registration number ኣችሁን ብቻ ነው። Registration number ኣችሁ ደግሞ የምታገኙት ከ admission card ኣችሁ ላይ የምታገኙት ባለ ሰባት አሃዝ ቁጥር ነው። So እሱን ማስገባት ይጠበቅባችኋል። እሱን ካስገባችሁ በኋላ እዚህ ጋር check my result የሚል አለ። እሱን አንድ ጊዜ መንካት ይጠበቅባችኋል። እኔ አሁን ደግሞ አስገብቼ የተማሪ ውጤት አስገብቼ registration number አስገብቼ ላሳያችሁ።